ነገር ይቅርታ መጠየቅ ተገቢ ነው ብዬ ስለማስብ በመካከላችን ለፈጠርኩት ክፍተት ይቅርታ ማለት እፈልጋለሁ። ወንድምየው።
እውነት እግዚአብሔር ያክብርልኝ። እውነት በጣም ለፍተሃል፣ እኛ በጣም ታግለሃል። እኔ ከአእምሮ በላይ ነው የሆንክብኝ።
ብዙ ብቻ ማውራት የለብኝም፣ ምክንያቱም ዛሬ መናገር አለብህ። የተፈጠረ ነገር ነበረ። በሚገርምሽ ሁኔታ አንቺ በተወሰድሽበት ሰዓት እኔና ዘላለም አንድ ጊዜ ነው የተገናኘነው።
ግን የኔ ቤተሰቦች በጭራሽ፣ በእኔ በዙሪያ ያሉ ቤተሰቦቼ በጭራሽ እንደዚህ አይነት ነገር ሊያደርጉ አይችሉም። በደንብ አውቃለሁ።
ይኸውልሽ፣ አክስትሽ አመለ በነገራችን ላይ ያው በአሁን ሰዓት በቁጥጥር ስር ውሏል። ልነግርሽ እፈልጋለሁ።
ምን ማለት ነው? ማለት የአክስቴ አክስቴ ናት፣ አክስቴ ናት።
አክስትሽና ይኸውልሽ ቪዲዮንም አሳይሻለሁ። ቪዲዮ ተለቋል። የእውነቴን ነው የምልሽ። እኔ እንድትረጋጊ ነበረ። ያው ተረጋጊና ስሚ።
ቆይ የሆነ ነገር በለው። ይኸውልህ እነሱ ጥፋተኛ እንዳልሆኑ አውቃለሁ። በእኔ በዙሪያ ያሉ ቤተሰቦቼ እንደዚህ እንደማያደርጉ አውቃለሁ።
እሺ እንግዲህ ውድ ቤተሰቦች ከወንድሜ ዘላለም ጋር እና ከድል ጋር እገኛለሁ። አሁን በመጀመሪያ ያው እንኳን ደስ አላችሁ ሁለታችሁ።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ በድጋሚ በአዲስ ቪዲዮ አስተያየት ለመስጠት መጥቻለሁ። ዛሬ ከትላንትናው የቀጠለ በዘሌና በድል በልዑል ባሉት ነገሮች ነው። ትንሽ emotional ነኝ። ለምን አሁን የነስር አይን በለቀቀው ውድ ወንድማችን ልዑል በለቀቀው ቪዲዮ ላይ ዘሌንና ባለቤቱን ሳይ ማለት ነው ደስታዬ በጣም ልነግራችሁ አልችልም። እና ከደስታ ነው ይሄንን አስተያየት የምሰጠው። በእውነት ነው የምላችሁ። አልሐምዱሊላህ። ምን ይደረጋል ለፈጣሪ፣ ምን ይደረጋል ለፈጣሪ። ዘሌ እንዳለው ደግሞ ለልዑል ከአይምሮ በላይ ነው። ልዑል ከአይምሮ በላይ ነው። ለሱስ እንዴት ነው ምስጋና፣ እንዴት ብላችሁ ነው ምስጋና የምትሰጡት ለወንድማችን ለልዑል? ከሚገባው በላይ በጣም ደስ ብሎኛል። በጣም ደስ ብሎኛል። እህት ወንድሞቼ የምታዳምጡኝ አስተያየታችሁን የሁላችሁንም በተቻለ መጠን ለመመለስና ለማንበብ ችያለሁ። ሁላችሁም ጭንቀት ላይ ናችሁ። እስኪ ዛሬ ደስ ይበላችሁ። አብረው ቁጭ ብለው ስናያቸው እንዴት ነው የተሰማችሁ? እስኪ ግለጹልኝ። ምንድን ነው ስሜቱ? እንደኔ ነው ደስታችሁም ለመግለጽም ባይተናነቃችኋል ወይስ ምንድን ነው ስሜታችሁ? በአላህ ግለጹልኝ። በጣም ደስ ብሎኛል። የእናንተን ደግሞ መስማት እፈልጋለሁ። እህት ወንድሞች ምን ምን ተሰማችሁ? እችን ጀግና እህታችንን እድልን ቁጭ ብላ ከሚወዳት ጋር ማየት ምን ተሰማችሁ? በጣም ጠንካራ፣ በጣም ጠንካራ ሴት ናት። በጣም እውነቱን ነው ልዑል። በዚህ ደረጃ እንደገና ጠንከር ብላ ከፍቅረኛዋ ከምትወደው ወደፊት ባሏ ጋር ቁጭ ብላ ማየቱ በጣም ደስ ይላል። እውነቱን ነው ልዑል። ግን አያችሁ አይደል ማመን ያቃታት በቤተሰቦቿ ላይ ጉዳት ሊደረስበት ነበር ስትባል ማመን አቃታት። እውነቷን ነው። እኔም አላምንም። አሁን አክስቴ እንደዚህ ታደርጋለች፣ የአክስቴሽ ልጅ እንደዚህ ታደርጋለች ቢባል አይታመንም። ግን ሁሉም ነገር record መሆኑ ጥሩ ነው። ይህንን ነው ባለፈው ምን ያልኩት፣ እነሱ መስሏቸው ነው እንጂ እሷ አንድ ነገር ሆኖ በቤተሰቦቿ ብታገኘው ምን አይነት ሁኔታ ነው የምትሆነው ያልኩት ይህንን ብዬ ነበር። ምን አይነት ስሜት ነው የሚኖራት ለእነሱ ያልኩት ይህን ብዬ ነበር። እህት ወንድሞች አያችሁ፣ እሷም አላመነችም። ቤተሰቦቼ እንደዚህ ያደረጉኝም፣ በቤተሰቦቼ እኔ ጋር ጉዳት አይመጣም ነው ያለች። አዳምጡት፣ አዳምጡት፣ እሷ ምን እንደምትል አዳምጡት እህት ወንድሞች።
ማውራት የለብኝም፣ ምክንያቱም ዛሬ መናገር አለብህ። የተፈጠረ ነገር ነበረ። በሚገርምሽ ሁኔታ አንቺ በተወሰድሽበት ሰዓት እኔና ዘላለም አንድ ጊዜ ነው የተገናኘነው።
ግን የኔ ቤተሰቦች በጭራሽ፣ በእኔ በዙሪያ ያሉ ቤተሰቦቼ በጭራሽ እንደዚህ አይነት ነገር ሊያደርጉ አይችሉም። በደንብ አውቃለሁ።
ይኸውልሽ አክስትሽ አመለ በነገራችን ላይ ያው በአሁን ሰዓት በቁጥጥር ስር ውሏል። ልነግርሽ እፈልጋለሁ።
ምን ማለት ነው? ማለት የአክስቴ አክስቴ ናት፣ አክስቴ ናት።
አክስትሽና ይኸውልሽ ቪዲዮንም አሳይሻለሁ። ቪዲዮ ተለቋል። የእውነቴን ነው የምልሽ። እኔ እንድትረጋጊ ነበረ። ያው ተረጋጊና ስሚ።
ቆይ የሆነ ነገር በለው። ይኸውልህ እነሱ ጥፋተኛ እንዳልሆኑ አውቃለሁ። በእኔ በዙሪያ ያሉ ቤተሰቦቼ እንደዚህ እንደማያደርጉ አውቃለሁ።
አያችሁ፣ እሷም አላመነችም። ቤተሰቦቼ እንደዚህ ያደረጉኝም፣ በቤተሰቦቼ እኔ ጋር ጉዳት አይመጣም። እህት ወንድሞቼ እነ ዘሌ ስራውን ቢያቆም እንደው እነዚህ ሰዎች ታስረው ታስረው ከህግ ቅጣታቸውን ከተሰጠ በኋላ መውጣታቸው አይቀርም እና ሲወጡ ዘሌን ወይም ደግሞ የነስራይንን ልዑልን አይበቀልም ብላችሁ ታስባላችሁ? እኔ አይመስለኝም። እነዚህ ያስገቧቸው ከ100 የሚበልጡ ሰዎች ናቸው ብለዋል ልዑል ሲናገር። እነዚህ ሰዎች ወጥተው ፍርድ ህጋቸውን ከተቀበሉ በኋላ ሲወጡ እነሱን ለበቀል የሚፈልጓቸው ነው የሚመስለኝ እና ዞሮ ዞሮ በዚህ ስራም ቢወጡ አሁንም ችግር ላይ ናቸው፣ ችግር ላይ ነው የሚወድቁት ብዬ ነው የማስበው። ስራውን ማቆሙ ሙሉ ምርጫ ላይሆንም ይችላል ባሉበት በእነሱ ባለው ደረጃ ማለት ነው። ከስራቸው ጥብቅነት ማለት ነው።
የደረሰብሽ ነገር ይህንን ስራ ከመስራታችን ጋር የተያያዘ ነው እና ዘላለም ከዚህ ስራ እንዲወጣ እንዲያቆም ጓደኛሽም ከዚህ በፊትም ወትውታሽ ነበር እና አሁን የአንቺ ውሳኔ ምንድን ነው የሚሆነው? ማለት ቢቀጥልበት ይሻላል ወይስ ቢያቋርጠው ይሻላል? ይህን ነገር ከአንቺ አንደበት መስማት ስለምፈልግ ነው።
ይህንን ነገር ያው አሁን ላይ ማብራራት አልፈልግም። ከእሱ ጋር የምናወራበት ነገር ነው የሚሆነው። ቁጭ ብለን በስነ ስርዓት እናወራበታለን። እንትን ላይ እንደዚህ ነው እንደዚህ ነው ብዬ ማብራራት አልፈልግም። ሰው ምንም ነገር እንትን አይደለም፣ ግን እናወራለን። እኔና እሱ በምናወራበት መንገድ፣ በምንረዳዳበት መንገድ ይህንን ሁላ መንገድ መጥተናል። ስለዚህ አሁን ከዚህ በኋላ ያለውን ደግሞ እንወስናለን ማለት ነው እና ከባድ ነው ያሳለፍነው ነገር። ሉሊ አንተም በደንብ ታውቀዋለህ። ይሄ ስራ ቀላል ስራ አይደለም፣ normal ስራ አይደለም። በጣም ውስጡ በደንብ እየገባ ስትሄድ በጣም ከባድ ነገሮችን እያየ ነው የምትሄደው። እኔ ላይ ከደረሰው ነገር አንጻር እንደ ሰው ደግሞ እንደ ሰው ሆኜ እንደ ራሴ ደግሞ ለሰው እየለፋችሁ እስካላችሁ ድረስ እንደኔ በእኔ በኩል ደግሞ ሲሆን እኔ በጣም ተጎድቻለሁ። ከኔ በላይ ደግሞ ከራሴ ነፍስ በላይ ደግሞ የሚያሳስበኝ የቤተሰቤ ጉዳይ ነው። ለቤተሰቤ ቅድሚያ መስጠት አለብኝ። እናቴ ከባድ ሁኔታ ላይ ነበረች። አሁን ደግሞ ወደፊት ደግሞ እየቀጠልን ስንሄድ ይሄ እንደዚህ ብቻ አንቀጥልም፣ እንጋባለን፣ ልጆች ይመጣሉ። ልጆች ደግሞ ሲመጣ በእኔ የደረሰው ነገር ልጆች እንዲደርስ አይደለም እንዲደርስ መፈለግ አይደለም ማሰብ ራሱ ከባድ ነው። እኔ የደረሰብኝ ነገር ይህ ነገር ደግሞ በዚህ ከቀጠለ ከባድ እየሆነ ነው የሚሄደው። በዙሪያችን ያሉትን ሰዎች እየጎዳን ነው የምንሄደው። አንተ ምን ያህል እንደተጎዳ አይተሃል። መቼም ላንተ አልነግርህም። እናቴም የነበረችበትን ሁኔታ ምናምን እየሄድክ ስታይ ነበር አንተም። ስለዚህ ይህንን ነገር ሰፋ አድርገን በደንብ ቁጭ ብለን ነው የምንወያይበት የወደፊታችንን ለማስተካከል ስንል አዎ ይሆናል ወይ ደግሞ እንቀጥላለን፣ አዎ ደግሞ አንቀጥልም ብዬ እዚህ ጋር እንደዚህ ነው እንደዚህ ነው ብዬ ማብራሪያ መስጠት አልፈልግም። ምክንያቱም ይሄ ጊዜ ወስደን ልናወራበት የምንችልበት ጉዳይ ስለሆነ ማለት ነው። እንግባባለን ብዬ ተስፋ አደርጋለሁ። እንዲሁ በሀሳብ ደረጃም ትንሽ አውርተን ነበር፣ ግን more ደግሞ የወደፊታችንን ለማሳመር ሲባል ቤተሰቦችንንም በሱ በኩልም ያሉትን አውርተን በእኔ በኩልም ያለውን አውርተን ሁሉም አብዛኛው ሰው እንደ ሰው ስታስበው የኔ ቤተሰብ እንዲቀር ነው የሚፈልገው። እንዲቀር ስለ ይሄ ስራ እንዲቆም ነው የሚፈልገው። እውነት ነው። ምክንያቱም ይሄ ስራ እንዲቆም የሚፈልጉት ካዩት ነገር አንጻር ነው፣ ካሳለፉት ሰቀቀን አንጻር ነው። እኔ ላይ ስንት ነገር ይደርሳል ብለው ሲያስቡ ከነበረው ነገር አንጻር ነው እና ከባድ ነው። እኔ እነሱ ልክ ናቸው፣ ልክ አይደሉም ማለት አልችልም። እነሱ በጣም ትክክል ናቸው። ምክንያቱም ከእነሱ ቦታ ሆኜ ነው ማየት የምፈልገው። እኔም ከነበርኩበት ሁኔታ አንጻር እኔ ከዛ እዛ ቦታ ላይ ሆኜ ሳስብ የነበረው እንዲህ ነው አልልም። አሁን ላይ በደንብ እናወራበታለን። ከዛ የሚወሰነው ውሳኔ ሁለታችን መሀል ላይ እንወስናለን ማለት ነው።
አዎ መልካም። እኔም ያው ለማወቅ ያክል ዝም ብዬ ጠየኩ እንጂ ጊዜ ያስፈልጋችኋል። ሁለታችሁም ቁጭ ብላችሁ መወያየት አለባችሁ።
ምን ይመስላችኋል? እህት ወንድሞቼ፣ እስኪ ምን አይነት መልስ የምትሰጥ ይመስላችኋል? ልዑል ለጠየቃት ስራው እንዲቀጥል ትፈልጊያለሽ የዘሌ ወይስ ብሎ ለጠየቃት ጥያቄ ምን ይሆን መልሷ? ምን የምትመልስ ይመስላችኋል? በእርግጥም በ social media ላይ አልገልጽም፣ ግን ሁለታችን እንነጋገርበታለን ምናምን ይላል። ግን ከአዝማሚያዋ ከአነጋገሯ ምን ይመስላችኋል? እንደኔ አስተሳሰብ ግን ዘሌ በእርግጠኛ ነኝ በስራው እንደሚቀጥል ነው የሚነግራት። ግን እሷ እንዳለችው ቤተሰቦቿ የማይፈልጉ፣ እሷም ደግሞ ወደፊት ልጆቿ ሲኖሯት በልጆቿ እንዲደርስ አትፈልግም።
አዝማሚያዋ ስራውን ቢቀጥልበት አትፈልግም። እንደዛ ነው የሚመስለኝ። እናንተስ ምን ይመስላችኋል? ያ የሆነ አዝማሚያው የእናንተስ ደግሞ ሀሳባችሁ ምንድን ነው? ምን ይሆናል? በዚህ ሀሳብ ላይ አስተሳሰብ ሀሳባችሁን እስኪ ግለጹልኝ። በጠየቃት ጥያቄ የሰጠችውን መልስ አዳምጣችኋል። የእናንተስ መልስ ምን ይሆን ይሆን? እስኪ ንገሩኝ እስኪ። የኔ እንደኔ ከሆነ ግን ዘሌና ልዑል መቀጠል ነው ያለባቸው። ለምን ያለው ለኢትዮጵያ ላለው ሰው ለችግር ደራሾች እንደነሱና እንደ ሌሎች ጋዜጠኞች አይነት ሰው ስለማይኖር በፖሊስ ተመርምሮ ጥናት ተደርጎለት የሚደረግ እርምጃ የሚወሰድ ነገር የምናየው ቢሆን ኑሮ ያቆሙን ነበር። ግን ፖሊስ ይህን ያክል ድረስ ተከታትሎ ለአንድ ለወንጀል ፍትህ ያሰጣል ብለን ስለማላምን እኔ በራሴ እነሱ ቢያቆሙ ደስ አይለኝም። ዘሌም ደግሞ እንግዲህ እኔ እንጃ ምርጫው የራሱና የቤተሰቦቹ ነው። ግን ቢቀጥል በእኔ በሀሳቤ ደስ ይለኛል ማለት ነው። እስኪ እናንተን ደግሞ አስተሳሰባችሁን ግለጹልኝ። ምንድን ነው ሀሳባችሁ? ዘሌ ይቀጥል የሚለውን ነው ወይስ ደግሞ አይ ሚስቱ፣ ቤተሰቦቹ፣ ልጆቹ ወደፊት እነሱ ይሻላሉ? በእርግጥ ውድድር የለውም። እንደዛ ስላችሁ ውድድር የለውም። ከቤተሰብ ከልጅ ላይ ማንም ነገር አይበልጥም። ግን ምን ይመስላችኋል? አስተሳሰቡ እንዴት የሚመጣ የሚመስላችሁ? እህት ወንድሞቼ፣ እኔ ለልዑል በሽልማት በመንግስት ደረጃ ሽልማት መሰጠት አለበት ብዬ ነው የማስብ። ይሄ የስንቱን እንባ ያበሰ ልጅ ጀግና። ስላዳመጣችሁኝ፣ ለዚህ ደቂቃ ስለሰጣችሁኝ አመሰግናለሁ። በሌላ አስተያየት እስክንገናኝ ድረስ ሰላም ሁኑልኝ። Bye።